አዋሬ ላይ ለኢትዮጵያ ያለን ህልም፣ ለኢትዮጵያ ያለን መሻት፣ ለኢትዮጵያ ያለን ራዕይ ግልጥ ብሎ የሚታይ ይመስለኛል። አሁን የሚያስደምመኝ ነገር አንደኛ የተሰሩ ቤቶች ጥራት፣ የትኛውም ኮንትራክተር ከተማችን ውስጥ በዚህ ፍጥነት በዚህ ጥራት በነፃ አይደለም በሚሊየን በሚቆጠር ገንዘብ ሰርተው ማስረከባቸውን እጠራጠራለሁ። ጥራቱ በጣም ይገርማል። ሁለተኛ ፍጥነት፣ በ4 ወር፣ በ3 ወር፣ በ5 ወር ህንፃ ተገንብቶ ማለቅ ለኛ ሀገር እንግዳ ነገር ነው፣ አልተለመደም። የሚሸጥ እንኳ ቢሆን ለትርፍ ተብሎ ይባላል። በነፃ ግን በዚህ ትጋት ጠዋትና ማታ ሰዎች ያውም በክረምት ሰርተው ማድረሳቸው ኢትዮጵያውያን ሲወስኑ ምን ማድረግ እንደሚችሉ አመላካች ነው። አይነሱ አይነሱ ማማ እዛ አይነሱ፣ ግድ የለም እዛ።
እነሳለሁ እነሳለሁ፣ በቃ እነሳለሁ። የኔ ጌታ እድሜና ጤና ይስጥ፣ ዘርህ ይባረክ ይሁንልኝ።
እንዴት ኖት? ደህና ኖት? አሜን አሜን አሜን።
የኔ
እናቴ እድሜ ይስጥህ። እውነት እኔን ደስ እንዳለኝ ደግሞ ልጆች እንድታስደስትልኝ በጣም ደስ ብሎኛል። እናቴ ደስ ይበልህ።
አይዞህ።
እድሜ ረጅም ይሁንልኝ እናቴ። እውነት ይሄን ረጃጅም ፎቅ የሰራው የኔ ጌታ እድሜም እንደዚህ ፎቅ ያድርግልን እናቴ።
አሜን አሜን አሜን። መልካም ጊዜ።
እድሜ ይስጣችሁ እናቴ።
አሜን። የእኛን ኢትዮጵያን የማበልጸግ፣ ሀገር የመቀየር፣ ከሌብነት የመራቅ፣ ተግቶ የመስራት ህልሞቻችን በጽሁፍ በንግግር ያልተገለጠላቸው ያልገባቸው ሰዎች ካሉ ስራዎቻችንን አይተው መገንዘብ ይችላሉ። የኛ ፍላጎት ይሄ ነው። በዚህ መንገድ የእጅ አጠር ሰዎችን ህይወት መንካት ነው። ይህን ደግሞ ማስፋት ነው። ብዙዎች እንዲያደርጉት ማስተማር፣ አርአያ መሆን ነው። ይህንን በተግባር ያሳየን ይመስለኛል። በስንዴ፣ በ Green Legacy፣ በኮሪደር ልማት፣ በክረምት በጎ ፍቃድ በሚሰሩ ስራዎች፣ በትምህርት ቤት ግንባታዎች፣ በዳቦ ፋብሪካ ግንባታዎች፣ በሚሰሩ ስራዎች ሁሉ ውስጥ በተቃርኖ የሚሰሙ ድምጾች፣ አደናቃፊ ድምጾች አሉ። የኛ የስራ ጣዕም እሱ ነው። እነሱ እየጮሁ እኛ ደግሞ ያሰብነውን እያሳካን ህልማችን እንኖራለን። ህልማችን ለመኖር ከኛ የሚጠበቀው እጃችንን ንጹህ አድርጎ በንጹህ ልቦና ህዝባችንን ማገልገል ነው።